አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። ውድ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ማክሰኞ ሚያዝያ 29 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ የመረጃ ጥንቅሮቻችን በሰዓታቸው መጥተዋል። እንደተለመደው በመረጃ ጥንቅሮቻችን ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር እናስደምጣችኋለን። ለዛሬ የተመራረጡ የጥንቅሮቻችንን ትኩረቶች እንደሚከተለው እናጋራችሁ። በወልቃይትና በሱዳን በኩል ከሰሞኑ የተፈጠረው ውጥረት የምስራቅ አፍሪካ ሌላኛው የጂኦፖለቲካ መነጋገሪያ ርዕሰ ነጥብ ሆኗል። የህወሓት ኃይሎች በሱዳን የመጠለያ ካምፕ ውስጥ ይገኛሉ ቢባልም በሁለቱ ጀነራሎች የእርስ በርስ ጦርነት ተሳታፊ ስለመሆናቸው ማረጋገጫዎች እየወጡ ይገኛሉ። ወደ ወልቃይት ይመለሳሉ ተብሎ የሚጠበቁት እነዚህ የህወሓት የሱዳን ክንፎች በሱዳኑ ጦርነት ከወዲሁ ተሳትፏል መባሉ በወልቃይት እስከ ሰኔ 30 ድረስ የታሰበው የተፈናቃዮችን ማስፈርና ሌሎችም ፖለቲካ ሂደቶችን ብዙዎች ከወዲሁ በጉጉት እንዲጠብቋቸው እያደረጉ ነው። የሱዳኑ ፈጥኖ ደራሽ ኃይል አዛዥ ሌተና ጀነራል መሐመድ ሀምዳን ዳጋሎ ወይንም ሄመቲ ያወጡት መግለጫ፣ ከዚህ ባለፈ ደግሞ ከወደ ሱዳን የወጣው መግለጫ ተከትሎ ከመቀለ በኩል የተሰጠውን የህወሓትን ማስተባበያ የተመለከቱ መረጃዎችን እናጋራችኋለን። ከዚህ ባለፈ በአንድ የኢትዮጵያ ክፍል አስደንጋጭ የመሬት መንቀጥቀጥ እንደተፈጠረም እየተሰማ ነው። የመሬት መንቀጥቀጡን ተከትሎ የተሰሙ ጉዳዮችን ጥንቅራችን በዝርዝር ያሰማችኋል። ሌሎችም ወቅታዊ ጉዳዮች የመረጃ ጥንቅራችን ትኩረት ይሆናሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። እስከ ሰኔ 30 ድረስ ወደ ወልቃይት ጠገዴ ሴቲት ሁመራ ዞን እጅግ በአወዛጋቢ መንገድ በተፈናቃይ ስም ይመለሳሉ ተብለው የሚጠበቁትና ብዙዎች ሳምረ እያሉ የሚጠሯቸው የህወሓት ታጣቂ ቡድን በሱዳኑ ጦርነት መሳተፋቸውን በርካታ አህጉራዊና ዓለም አቀፍ መገናኛ ብዙኃን እየዘገቡት ይገኛሉ። ከሱዳን ብሔራዊ ጦር ጎን ተሰልፈዋል የተባሉት እነዚህ የህወሓት ታጣቂዎች ወይንም በወልቃይት ጠገዴ ሴቲት ሁመራ ዞን ማይካድራ ከተማ በአማራ ተወላጆች ላይ የዘር ማጥፋት ጭፍጨፋ ፈጽመዋል ተብለው የሚነገርላቸው እነዚህ ኃይሎች ወደ ሱዳን ከሸሹ በኋላ በሀገሪቱ በተጀመረው የእርስ በርስ ጦርነት መሳተፋቸውን የሱዳኑ ጀነራል ከተናገሩ በኋላ መገናኛ ብዙኃኑ መነጋገሪያ ርዕሰ ነጥብ አድርገውታል። የሱዳን ፈጥኖ ደራሽ ኃይል ዋና አዛዡ ሌተና ጀነራል መሐመድ ሀምዳን ዳጋሎ እነዚህን የህወሓት ኃይሎችን በእጅጉ ያወገዛቸው ሲሆን ከህወሓት በኩልም ምላሽ ተሰጥቷል። የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው የሚለውን የፈጥኖ ደራሽ ኃይሎችን ውንጀላ መሰረተ ቢስ ክስ ሲሉ በጽኑ እንደሚያወግዙት የትግራይ ክልል ጊዜያዊ አስተዳደር አመራሮች መናገራቸው ተሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ትላንት ባወጣው መግለጫ የህወሓት ኃይሎች ከሱዳን ብሔራዊ ጦር ጎን በቅጥረኝነት ተሰልፈው ከሱዳን ፈጥኖ ደራሽ ኃይሎች ጋር እየተዋጉ ነው መባሉን ነው ያስተባበሉት። ጊዜያዊ አስተዳደሩ ይህን ያለው የፈጥኖ ደራሽ ኃይሎች ጦር ከቀናት በፊት ባወጣው መግለጫ የህወሓት ኃይሎች ከሱዳን ጦርና ተባባሪ ሚሊሻዎች ጋር ሆነው እየተዋጉት እንደሆነ ማረጋገጡን ከገለጸ በኋላ ነው። የሱዳን ጦርነት ከተጀመረበት ከሚያዝያ 2023 ወዲህ የሱዳን ጦር የውጭ ቅጥረኞችን እርዳታ እየፈለገ ነው የሚል ክስ ያቀረበው የፈጥኖ ደራሽ ኃይሎች ጦር በጦርነት ወቅት ተገድለው የተገኙ ቅጥረኞችን መመዝገቡንም ጠቃቅሶ አልፏል። የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው የሚለውን የፈጥኖ ደራሹን ኃይል ውንጀላም ጊዜያዊ አስተዳደሩ መሰረተ ቢስ ክስ ሲል በጽኑ እንደሚያወግዝ ነው ይፋ ያደረገው። ጊዜያዊ አስተዳደሩ እንደገለጸው ፈጥኖ ደራሽ ኃይሎች ይህንን ክስ ያቀረቡት በሺዎች የሚቆጠሩ ሰዎች ያለቁበትን የእርስ በርስ ጦርነት ዓለም አቀፋዊ ይዘት በማላበስ በሱዳን ጦር ላይ ለሚያደርገው ዘመቻ ድጋፍ ለማሰባሰብ ነው ብሎታል። ህወሓት የፖለቲካ ፓርቲ በመሆኑ ታጣቂ ክንፍ እንደሌለው በመግለጽ የሚታወቅ ነው ያለው ጊዜያዊ አስተዳደሩ ክሱንም ውድቅ አድርጎታል። በሰሜን ኢትዮጵያ በፌዴራል መንግስትና በህወሓት መካከል የተቀሰቀሰውን ጦርነት ተከትሎ መጠለያ ፍለጋ ሱዳን የተሰደዱ የትግራይ ተወላጆች መኖራቸውንና በችግር ውስጥ ያለው የሱዳን መንግስትም እርዳታ እንዳደረገላቸው የጠቀሰው የጊዜያዊ አስተዳደሩ መግለጫ የህወሓት ኃይሎች በሱዳን የውስጥ ጉዳይ ጣልቃ የሚገባበት ምክንያት የለም ወይንም የትግራይ ክልል ጊዜያዊ አስተዳደር ትግራይ በሱዳን የውስጥ ጉዳይ ጣልቃ የምትገባበት ምክንያት የለም ባይ ነው። በጦርነት ወቅት ትግራይ ቀጥተኛና ቀጥተኛ ባልሆነ የውጭ ኃይሎች ጣልቃ ገብነት ከፍተኛ መከራ አስተናግዳለች። በሱዳን ጦርነትም የውጭ ኃይሎች ተሳትፎ የሚያስከትለውን አሉታዊ ተጽዕኖ የትግራይ ህዝብ ይረዳል ብሏል ጊዜያዊ አስተዳደሩ። የጊዜያዊ አስተዳደር የሱዳን ተፋላሚ ኃይሎች ከግጭት አባባሽ መግለጫዎች እንዲታቀቡና ለግጭቱ ፖለቲካ መፍትሄ እንዲሹም መጠየቁን ከመግለጫው ተረድተናል። የሱዳን ጦር የፈጥኖ ደራሽ ኃይሎች ጦር ባቀረበው ክስ ላይ እስካሁን ድረስ ምላሽ አልሰጠም። በሱዳን መፈንቅለ መንግስት ያደረጉት ሁለት ጀነራሎች በሚመሩት ጦር መካከል የተቀሰቀሰው ግጭት በሺዎች እንዲገደሉና ከ1.6 ሚሊዮን በላይ ሱዳናውያን ቀያቸውን ለቀው እንዲፈናቀሉ አድርጓቸዋል። በዚህ ጦርነት ተሳታፊ ሆኗል የተባሉ የትግራይ ተወላጅ ታጣቂዎች ከመግለጫ በኋላ ትንታኔ እየሰጡ የሚገኙ የፖለቲካ ተንታኞች እንደሚሉት ከሆነ በሰሜን ኢትዮጵያ ጦርነት ጊዜ በወልቃይት ጠገዴ ሴቲት ሁመራ ዞን ማይካድራ ከተማ ተደራጅተው የነበሩና በአማራ ተወላጆች ላይ አሰቃቂ የዘር ማጥፋት ጭፍጨፋ ፈጽመው ወደ ሱዳን ከነጦር መሳሪያቸው ተሸጋግረው ሄደዋል የተባሉትን በቅጽል ስማቸው ሳምረ የሚባሉትን ታጣቂዎች ነው። እነዚህ ታጣቂዎች በሰሜን ኢትዮጵያ ጦርነት ጊዜ በሱዳን መጠለያ ካምፕ ውስጥ ነበሩ ቢባልም በአካባቢው በነበሩ የህወሓት የቀድሞው የመከላከያ ሰራዊት ጀነራል መኮንኖች አማካኝነት ወታደራዊ ስልጠና ሲሰጡ እንደነበርና ይህንን ወታደራዊ ስልጠናም ሲሰጧቸው የነበሩት ፍስሐ ማንጁስ የተባሉ የመከላከያ ሰራዊት የቀድሞ መኮንን እንደነበሩም ሲገለጽ ቆይተዋል። እነዚህ ታጣቂዎች ወደ ሱዳን ከተሻገሩ በኋላም መጠነ ሰፊ ወታደራዊ ዘመቻ እንደወሰዱና በተደጋጋሚ በሰሜን ኢትዮጵያ በተደረገው ሶስት ዙር ጦርነት ወደ ወልቃይት ጠገዴ ለመግባትም የወረራ ሙከራ ሲያደርጉ እንደነበረ፣ ነገር ግን ይህንን ከሱዳን በኩል ሲሞክር የነበረውን የህወሓት የሳምሬ ታጣቂዎችን ጥቃትም የመከላከያ ሰራዊት በአካባቢው የተሰማሩ የሚሊሻና የልዩ ኃይል እንደዚሁም የፋኖ ኃይሎች ሲመክቱ እንደነበረም በተደጋጋሚ ዘገባዎች ሲወጡ ቆይተዋል። ለሱዳን ብሔራዊ ጦር ወግነው እየተዋጉ ነው የተባሉትም እነዚህ የሳምሬ ወጣቶችና አብረዋቸው ወታደራዊ ስልጠና ሲወስዱ የነበሩ ቅጥረኛ ወታደሮች ናቸው ተብሏል። የሱዳን ፈጥኖ ደራሽ ኃይል ሰፋ ባለው የሰሞኑ የሳምንቱ መጨረሻ መግለጫው ላይ ኢትዮጵያ ውስጥ አሰቃቂ ድርጊቶችን ፈጽሟል በሚል ክስ የሚቀርብባቸው ያላቸው በህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው የተዋጉ ታጣቂዎች መሆናቸውን የሚያረጋግጥ መረጃ ማሰባሰብ ነው የሚገልጸው። እነዚህ አሰቃቂ ድርጊቶችን በኢትዮጵያ ግዛት ውስጥ ፈጽሟል የተባሉትም በአምነስቲ ኢንተርናሽናል በኢትዮጵያ መንግስት አማካኝነትም የዘር ማጥፋት ጭፍጨፋ ፈጽሟል የተባሉት በቅጥል ስማቸው ሳምሪ የተባሉት የህወሓት ታጣቂ ቡድን አባላት እንደሆኑም የፈጥኖ ደራሽ ኃይሉ ጠቁመዋል። በጀኔራል መሐመድ ሐምዳን ዳጋሎ የሚመራው ኃይል ባለፈው ሳምንት ቅዳሜ በኤክስ ማህበራዊ ትስስር ገጹ ላይ ባወጣው መግለጫ ቀደም ሲል የሱዳን ጦር የውጭ ተዋጊዎችን እንደሚቀጥር ገልጾ ዓለም አቀፍ ብዙሃን መገናኛዎች የዘገቡትን ዜና እንደሚያረጋግጥ አመላክቷል። ጦርነቱ እንደ ፈረንጆቹ ሚያዝያ 15 ቀን 2023 ከተጀመረበት ጊዜ አንስቶ የሱዳን ጦር የልዩ ልዩ ሀገራት የውጭ ተዋጊዎችንና ቡድኖችን እርዳታ ጠይቀዋል በሚል ያተተው የፈጥኖ ደራሽ ቡድኑ መግለጫ የውጭ ኃይሎች ሲል የጠቀሳቸው ቡድኖች አየር ኃይሉን በመደገፍ፣ በምህንድስና መድፎችን በማንቀሳቀስ፣ ወታደራዊ ድሮኖችን በማሰማራት፣ የመረጃ ጦርነትን በማካሄድና በመሳሰሉ ተግባራት የሱዳንን ጦር ይደግፋሉ ሲልም ከሷል። በውጊያ ወቅትም የተገደሉ በርካታ ቅጥረኛ ተዋጊዎችንም መመዝገቡን ጠቅሰዋል። የጀነራል መሐመድ ሐምዳን ዳጋሎ ጦር ይህንን ቢልም የትግራይ ክልል ጊዜያዊ አስተዳደር የፈጥኖ ደራሹን መግለጫ መሰረተ ቢስ የሌለው ሲል አጣጣለው ሲሆን የፈጥኖ ደራሹንም ክስ አጥብቆ እንደሚያወግዘውና በከፍተኛ ሁኔታ እንደሚቃወመው ገልጸዋል። ይህ መግለጫ የወጣው እስከ ሰኔ 30 ድረስ በወልቃይት ጠገዴ ሰቲት ሁመራ ዞን ከ2 ዓመታት በላይ ተደራጅቶ የነበረው ጊዜያዊ አስተዳደር ፈርሶ የህወሓት ኃይሎች ቦታው እንደሚቆጣጠሩት፣ ከየትኛውም አካባቢ ተፈናቅለው የሚገኙ የትግራይ ተወላጆችም ወደ አካባቢው እንደሚመለሱ በህወሓት ወታደራዊ ኃይሎች አዛዥ ሌተና ጀነራል ታደሰ ወረደ አማካኝነት ከተገለጸ በኋላ ነው። ጊዜያዊ አስተዳደሩ የሱዳን ፈጥኖ ደራሽ ኃይል ውንጀላ በሱዳን ጦርነት ላይ የሚያደርገው ዘመቻ ዓለም አቀፍ ድጋፍ ለማሰባሰብ የተነደፈ ሊሆን እንደሚችል ጠቁሞ በአስር ሺዎች የሚቆጠሩ ሰዎችን ህይወት በአሳዛኝ ሁኔታ መቅጠፉን በገለጸ እርስ በርስ ጦርነት ውስጥ የህወሓት ተዋጊዎች ተሳትፏል የሚለው ውንጀላ በምናባዊ ፈጠራ ላይ የተመሰረተ ነው ብሎታል። ጊዜያዊ አስተዳደሩ በዚህ መግለጫው የፈጥኖ ደራሽ ኃይል ውንጀላ በሱዳን ጦር ላይ ለሚያደርገው ዘመቻ ዓለም አቀፍ ድጋፍ ለማሰባሰብ ነው በሚል ራሱን የተከላከለ ሲሆን ህወሓት የፖለቲካ ድርጅት መሆኑና የታጠቀ ክንፍ ወይንም የተደራጀ ሚሊሻ እንደሌለው ገልጸዋል። በሰሜን ኢትዮጵያ በተካሄደ ጦርነት ለበርካታ የትግራይ ተወላጆች ወደ ሱዳን በተሰደዱበት ወቅት ጥገኝነት በሰጠችው ሱዳን የእርስ በርስ ጦርነት ውስጥ ጣልቃ የሚገባበት ምንም አይነት ምክንያት እንደሌለው ነው ያመላክተው። ይህ በሱዳኑ ፈጥኖ ደራሽ ኃይልና በህወሓት መካከል ከሰሞኑ የተፈጠረው የቃላት ልውውጥ ምናልባትም እስከ ሰኔ 30 ድረስ በወልቃይት ጠገዴ እንደሚሰፍሩ ይጠበቃሉ ተብሎ በአወዛጋቢ መልኩ በስጋትም ብዙዎች የተከታተሉት የሚገኘውን የተፈናቃዮችን ጉዳይ በአይነ ቁራኛ እንዲከታተሉት የሚያደርግ ነው ተብሏል። ሌተናል ጀነራል ታደሰ ወረደ ጉዳዩን በተመለከተ ከሰሞኑ ሰጥቶት በነበረው መግለጫ እስከ ሰኔ 30 ድረስ ህገወጥ የታጠቀ ቡድን ሲሉ የጠቀሱት በወልቃይት ጠገዴ ሰቲት ሁመራ ዞን ከ2 ዓመታት በላይ ሰላምና ጸጥታ ሲያስከብር የነበረ የታጠቀ ኃይል አካባቢውን ለቆ እንዲወጣ በነ ኮሎኔል ደመቀ ዘውዱ የሚመራው የወልቃይት ጠገዴ ሴቲት ሁመራ ዞን የማንነት አስመላሽ ኮሚቴ እንደዚሁም የጊዜያዊ አስተዳደሩ እንደሚፈርስ ከፌዴራል መንግስት ጋር ተስማምተናል ብለዋል። ይህ ከሆነ በኋላ የትግራይ ተወላጆች ወደ ቀያቸው ይመለሳሉ። ወደ ቀያቸው ቀድሞ የሚመለሱትም ወንዶች እንዲሆኑ ቀድመን ወስነናል ብለዋል። ወንዶቹ ወደ ወልቃይት ጠገዴ ሴቲት ሁመራ ዞን ተፈናቃይ ተብሎ ሲመለሱም ከነ ትጥቃቸው የሚገቡ እንዳሉ ጀነራል ታደሰ ወረደ ተናግረው ነበረ። ከነ ትጥቃቸው የሚገቡበት ምክንያት ደግሞ እነዚህ የተፈናቀሉ ኃይሎች ቀድሞውኑ በወልቃይት ጠገዴ ሴቲት ሁመራ ዞን በጠለምትም በነበሩበት ጊዜ ጦር መሳሪያ እንደነበራቸውና ከነዚህ የጦር መሳሪያቸው ጋር እንደተሰደዱም ይናገራሉ። ብዙዎች ይህንን የጀነራሉ መግለጫ ከሰሙ በኋላ እስከ ሰኔ 30 ድረስ ወደ ወልቃይት ጠገዴ ሴቲት ሁመራ ዞን እንዲገቡ በህወሓት በኩል እቅድ የወጣላቸው የህወሓት ተዋጊዎች ወይንም TDF ብለው የሚጠሯቸው በሱዳን የነበሩ ተፈናቃዮች እንደዚሁም በትግራይ ክልል ውስጥ የተለያዩ ስልታዊ ስልጠና ሲሰጣቸው የነበረው በተፈናቃይ ስም ወደ ወልቃይት ጠገዴ ሴቲት ሁመራ ዞን እንደሚገቡ፣ ነገር ግን ሲቪል መምሰል ቢኖርባቸውም ወታደራዊ ስራዎችን፣ ስለላዎችን እንዲያከናውኑ በትግራይ ክልል ስልጠናዎች ሲሰጧቸው የነበረው ታጣቂዎች ናቸው ሲሉ እየገለጹ ይገኛሉ። በሱዳኑ ፈጥኖ ደራሽ ኃይል ከሰሞኑ የወጣው መግለጫ ወይንም የህወሓት ኃይሎች በሱዳን ጦርነት ከሱዳን ብሔራዊ ጦር ጎን ተሰልፈው እየወጉ ነው የሚለው መግለጫ ከወጣ በኋላ ወደ ወልቃይት ጠገዴ የታሰበው የህወሓት እንደገና ሰዎችን የማስፈር እቅድ ይሳካ ይሆን? የብዙዎች ጥያቄ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ።
በኢትዮጵያ አንዱ ክፍል የመሬት መንቀጥቀጥ ተከስቷል ተብሏል። ደቡብ ምዕራብ ኢትዮጵያ ዳውሮ ዞን ዛሬ ጠዋት የመሬት መንቀጥቀጥ መከሰቱን ነዋሪዎች መናገራቸውን ዶይቼ ቬለ ዘግቧል። የመሬት መንቀጥቀጡ ዛሬ ከጠዋቱ 1 ሰዓት ተኩል አካባቢ የተከሰተው የዞን ዋና ከተማ ተርጫን ጨምሮ በዋካ ከተማና በአጎራባች የጌና ወረዳ ውስጥ ነው። ጠዋት በግምት 1 ሰዓት ተኩል አካባቢ ከ2 እስከ 3 ሰከንድ የሚደርስ እርግብግቢት መከሰቱን የተናገሩት ሁለት የከተማ ነዋሪዎች በንዝረቱ የመኖሪያ ቤት ግድግዳዎችና የቤት ዕቃዎች ተንቀጥቅጠዋል። አንዳንድ ነዋሪዎችም በድንጋጤ ከቤት በመውጣት ለመሮጥም ሲሞክሩ ተስተውሏል ብለዋል። የመሬት መንቀጥቀጡ መከሰቱን ለመገናኛ ብዙሃኑ የተናገሩት የደቡብ ምዕራብ ኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ለማ መሰለ፣ ያም ሆኖ ንዝረቱ በነዋሪው ላይ ካስከተለው ጊዜያዊ መደናገጥ ውጪ በሰው ሕይወትም ሆነ በንብረት ላይ የደረሰ ጉዳት አልተመዘገበም ሲሉ ነው የጠቆሙት። ለዘገባው ሀሳባቸውን ያጋሩ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና አስትሮኖሚ ተቋም የመሬት መንቀጥቀጥ ባለሙያና ተመራማሪ ዶክተር አታላይ አየለ ዛሬ ጠዋት 1 ሰዓት ከ24 ደቂቃ ላይ በዳውሮ ዞን በሬክተር ስኬል 3.0 የተመዘገበ የመሬት መንቀጥቀጥ መከሰቱን ተናግረዋል። የእርግብግቢት ስሜቱ ተርጫን ጨምሮ በሌሎች አጎራባች ከተሞች ቢከሰትም ዋናው የንዝረቱ ማዕከል ግን ከከተሞቹ እስከ 30 ኪሎ ሜትር በሚገመት ርቀት ላይ የተከሰተ መሆኑ የጠቀሱት ዶክተር አታላይ ይህም በሰው ሕይወትና በመሰረተ ልማት ላይ ጉዳት ሊያደርስ የሚችልበት ደረጃው ዝቅተኛ ነው ሲሉ ነው የጠቆሙት። የዳውሮ ዞን በታላቁ ስምጥ ሸለቆ ውስጥ የሚገኝ አካባቢ በመሆኑ የመሬት መንቀጥቀጥ ሊያጋጥም የሚችልበት ሁኔታ መኖሩንም ዶክተር አታላይ ጠቅሷል። እንደ ጀርመን ድምፅ ዘገባ። ሳፋሪኮም ኢትዮጵያ ኩባንያ በቀጣዮቹ 3 ዓመታት 1.5 ቢሊዮን ዶላር መዋዕለ ንዋይ ለማፍሰስ ማቀዱን ለመገናኛ ብዙኃን በላከው መግለጫ ይፋ አድርጓል። ኩባንያው በተጠቀሰው ጊዜ ውስጥ አጠቃላይ የኔትወርክ ማምረቻዎችን ቁጥር ከ7000 በላይ ለማድረስ 5000 አዳዲስ የቴሌኮም ኔትወርክ ማማዎችን በተለያዩ የአገሪቱ ክፍሎች ለመትከል አስቤያለሁ ማለቱን ነው ዘገባው ያመላከተው። ኩባንያው በዚህ ወቅት 2500 የቴሌኮም ኔትወርክ ማማዎች በሀገሪቱ ውስጥ አሉት። 1500 ያክሉ የኔትወርክ ማማዎች ኩባንያው ራሱ የተከላቸው እንደሆኑም ገልጸዋል። ቀሪዎቹ የኔትወርክ ማማዎች ኩባንያው ከኢትዮ ቴሌኮም በኪራይ የሚጠቀምባቸው እንደሆኑ ነው የተገለጸው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። የሸገር ታይምስ የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ ስላደመጣችሁን በድጋሚ አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።